ዜማ ወጥበብ፣ ዜማ ወጥበብ።
ያሬድ ፈድፈደ ማሕሌት ወቅኔያት ወባሕረ ጥበባት። ያሬድ ፈድፈደ ማሕሌት ወቅኔያት ወባሕረ ጥበባት።
እንግዲህ ያው የቅዱስ ያሬድ ታሪክ ብዙ ጊዜ እንደሚነገረው እግዚአብሔር አንድን ስራ ሊሰራ ሲል በሰዎች ላይ መጀመሪያ የሚያሳየው ነገር አለ። በነገራችን ላይ በስለት የተወለዱ ልጆች እንደዚህ ደግሞ በተለያየ ፈተና ያለፉ ሰዎች ታሪካቸው ለዘላለም አይረሳም። ለዘላለም አይረሳም። ሳሙኤል የስለት ልጅ ነው። ታሪኩ እንዴት እንደሆነ ይታወቃል። መጥምቁ ዮሐንስ የስለት ልጅ ነው። ታሪኩ እንዴት እንደሆነ ይታወቃል። እናታችን ቅድስት ድንግል ማርያም የስለት ልጅ ናት። እንግዲህ ከሷ የበለጠማ ማን አለ? ወደ ኢትዮጵያ ስንመጣ ቅዱስ ያሬድ ትምህርት ቤት ሲገባ መጀመሪያ ትምህርት አልገባውም፣ ደክሟል፣ አልገባውም። መጨረሻ ላይ ግን መምህሩ ሲቆጣው ሲመታው ከጉባኤ ቤት ወጥቶ ወደ ሌላ ቦታ ሲሄድ አንዲት ዛፍ አገኘ። እዛች አጠገብ ተቀመጠ። አንዲት ትል ወደ ላይ ለመውጣት ስድስት ጊዜ ከፍ ብቅ እያለች መጨረሻ በሰባተኛው ከዛፉ ጫፍ ላይ ደርሳ ፍሬ ስትበላ አየ። ይቺ ትል በአቅሟ ትል ናት። እንግዲህ ተማር ያለው ሰው ከትል ይማራል። የማይማር ደግሞ መልአክ አስተምሮ የማይሰማ አለ። አሁን እኮ አይሰማም እኮ አሁን ሰው ይገርማሻል፣ አይሰማም። በቃ ቢነገር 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 አይሰማም። ስለ ፍቅር ይሰበካል፣ አይሰማም። ስለ አንድነት ይሰበካል፣ አይሰማም። ሌላ ተንኮል ተምሮ ነው የሚመጣ። ጉባኤ ሰብስበን ስራዬ ብለን አስተምረን ሰው ተንኮል ተምሮብን ይሄዳል። እኛ እኮ ያስተማርነው ጥሩ ነገር እኮ ነው። እኛ ያስተማርነው የእግዚአብሔርን ቃል ነው። ተማር ያለው ሰው ግን ከትል፣ እንግዲህ ትል ማለት በጣም የተናቀ ነው። ቅዱስ ዳዊት ራሱን ዝቅ ሲያደርግ አንሰ ዕፄ ወአኮ ሰብእ ይላል መዝሙር 21 ላይ፣ እኔ ትል ነኝ እንጂ ሰው አይደለሁም ብሏል። አየሽ፣ ዳዊት ራሱን ዝቅ ያደረገው በትል ደረጃ ነው። ቅዱስ ያሬድ ደግሞ የተማረው እጅግ ከተናቀችው ከማን ነው? ከትል ነው። ለምን? ይች በአቅሟ ከዛፏ ጫፍ ላይ ያለችውን ፍሬ ለመብላት ስድስት ጊዜ ስትወጣ ስትወርድ ቆየች። መጨረሻ ላይ ግን በሰባተኛው ከጫፍ ላይ ደርሳ የምትፈልገውን ፍሬ አገኘች፣ በላች። እኔስ ተስፋ ሳልቆርጥ እንደገና ወደ ጉባኤ ቤት ገብቼ ብማር እግዚአብሔር ይገልጽልኝ የለምን ብሎ ተመለሰ። ከዛ በኋላ መጀመሪያ እግዚአብሔር የገለጸለት 80 አሐዱ ቅዱሳት መጻሕፍትን ነው። 80 አሐዱ ቅዱሳት መጻሕፍትን ባይገልጽለት ኑሮ ዜማውን በዚህ ልክ መድረስ አይችልም። ምክንያቱም በደንብ አድርጎ ላየው ሰው በጣም በሚገርም ሁኔታ እንዲህ ጨምቆ ከማርና ከስኳር ይልቅ የሚጣፍጥ አድርጎ ነው ያቀረበው። በጉሮሮ የሚጮኸውን ዜማ ብቻ ሳይሆን ምስጢሩ ማለት ነው። እኔ በጣም ይደንቀኛል። እውነት ለመናገር በኢትዮጵያ ደረጃ የተጻፉትን መጻሕፍት ሁሉንም ማንበብ አንችልም፣ አቅም የለንም። መጻሕፍቶቹ ብዙዎች ናቸው፣ የእኛ እውቀት ትንሽ ነው። ተዛውሮ መጻሕፍትን ለመሰብሰብ አቅም የለንም። ግን የቅዱስ ያሬድ መጻሕፍት በእጃችን አሉ። ድጓ አለ፣ ዝማሬው አለ። ዝማሬና መዋሥዕቱ ያው በአንድ ጥራዝ ነው የሚጠረዘው። ሁልጊዜም ትምህርት የሚሰጠው ከአንድ ቦታ ላይ ነው። እንደ አንድ ወንበር በአንድ ጉባኤ ቤት ነው የሚሰጠው። ዝማሬና መዋሥዕት ትምህርቱ ሁለት ነው። ዝማሬ ሌላ ነው፣ መዋሥዕት ሌላ ነው። ድጎ ጾመ ድጎ በአንድ ነው። ምዕራፉ ያው ለብቻ ነው። መጽሐፉ ግን የሚሰጠው በአንድ ጉባኤ ቤት ነው ከድጎ ጋር። እነዚህን መጻሕፍት ላየ ሰው በቅዱስ ያሬድ ልክ መጻሕፍትን አላምጦ የበላቸው የለም። እንደው ቅዱስ ያሬድን በላዔ መጻሕፍት ብንለው ሌላው ሰው እንጀራ ነው የሚበላ አይደል? ቅዱስ ያሬድን የበላ ማን ነው? መጻሕፍትን ነው የበላቸው። መጻሕፍትን በላቸው ስልሽ እንደዚህ እንደው በጥርሱ አላመጣቸው ማለት አይደለም። በዚህ በአእምሮ ውስጥ ላይ ባለው በላቸው፣ አጣፈጣቸው። ሰው በጣም ሲበላ ሆዱ ይሞላል፣ ጭንቅላቱ ባዶ ይሆናል። አሁን ሀገራችን ችግሩ በጣም ሆዳቸው የሞላ ሰዎች ጭንቅላታቸው ባዶ ነው፣ ባዶ ነው። ጭንቅላቱ ባዶ የሆነ ሰው ደግሞ መቀደድ ነው። አፉ ቀዳዳ፣ ሀሳቡ ወልጋዳ፣ ግብሩ ይሁዳ ነው። ቅዱስ ያሬድ ግን ሙሉ መጻሕፍት ስለበላቸው በደንብ ያውም ከነ ምስጢሩ ማለት ነው። አሁን እኛ እናነባለን፣ ያነበብነውን ነገር ሁሉ ምስጢሩ እናውቀዋለን እንዴ? አናውቀውም። እሱ ግን ንባቡንም ትርጓሜውንም ምስጢሩንም በደንብ አድርጎ ስለተረዳ በዜማ መጻሕፍቱን እንደዚህ አድርጎ ነው የቀመራቸው። ይደንቀኛል። አሁን ጾመ ድጓውን አብይ ጾም ላይ ስንሰማው፣ በዕለተ ሰንበት ምዕራፉን ስንሰማው፣ በተለይ መዝሙረ ዳዊትን እንደው አንዳንድ ሰዎች ይህን ቃል ስናገር እንዴት እንዲደፍሮ ተናገረ ይሉኛል። አሁንም እንደው ድፍረት እንዳይሆንብኝ እንጂ መዝሙረ ዳዊትን ከቅዱስ ዳዊት ይልቅ እሱ የበለጠ ያወቀው ይመስለኛል። በጣም ነው የሚገርመኝ። በተለይ መዝሙረ ዳዊትን ሁሉንም እኮ ዳስሶታል። መዝሙረ ዳዊትን ግን ሙሉውን ወደ ዜማ ነው የቀየረው። ተረዳሽኝ አይደል? ሙሉውን በቅዱስ ዳዊት በ150 መዝሙረ ዳዊት ውስጥ ቅዱስ ያሬድ በዜማ ያልነካው የለም። ሁሉንም ደግሞ እኮ ይገርምሻል፣ ዜማውን እየቀያየረ ነው። ለምሳሌ አሁን መዝሙር 5 ቃሌ አጽም እግዚኦ ነው አይደል? ዜማው በተለያየ ነው፣ በተለያየ። እዛ መዝሙር 43 በቋሚነት የሚሄዱ አሉ፣ ዜማቸው የማይቀየር ደግሞ ዜማቸው የሚቀየራል። ይህን ሁሉ እኔ ማን ነው እውነት ለመናገር በቃ ኦሪትን መጽሐፈ ኦሪትን የተረዳው እንደ ሙሴ አድርጎ ነው። ልክ ሙሴ ነው ስነ ፍጥረትን የጻፈ አይደል? እንደ ሙሴ አድርጎ ነው። መጽሐፈ ኢያሱን የተረዳው ልክ እንደ ደራሲው እንደ ኢያሱ አድርጎ ነው። መዝሙረ ዳዊትንና መጻሕፍተ ሰሎሞንን ግን ከነሱም አበልጦ ያወቃቸው ይመስለኛል። በጣም ነው የሚገርም። መኃልየ መኃልይን አድርጎ የደረሰው ምቅናይ ይባላል። አጥንት ነው የሚያለመልም አጥንት። እውነት በምድር ላይ እንዲህ ያለ ዜማ አለ እንዲህ ያሰኛል። ግን እኮ አለ። ያለው የት ነው? ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። እና ቅዱስ ያሬድ 80 አሐዱ መጻሕፍትን ሌሎችንም የቅዱሳን ታሪክ ባያውቅ ኖሮ በዜማ እንዲያደርጉ አይደርሰው ነበረ። ለዜማው ትልቁ መሰረት የሆነ ማን ነው? መጻሕፍትን ማወቁ ነው። መጻሕፍትን ማወቁ ነው። በቅዱስ ያሬድ ትምህርት ውስጥ እኮ የሌለ አታገኝም። ሀልዎተ እግዚአብሔር በእሱ ትምህርት ውስጥ ነው ያለ። አልቦ አመ ይሀሎ፣ አልቦ አመ ይሀሎ ክርስቶስ ወልደ እግዚአብሔር ነው ያለው። ክርስቶስ የእግዚአብሔር ልጅ ክርስቶስ ያልነበረበት ዘመን የለም። ይሄ ሀልዎተ እግዚአብሔር ይባላል። ሎቱ ስብሐት ወሎቱ አኮቴት ለዘቀደሳ ለሰንበት ካለ በኋላ አልቦ አመ ይሀሎ ክርስቶስ ወልደ እግዚአብሔር፣ ሰንበትን ላከበራት ለቀደሳት ለክርስቶስ ክብርና ምስጋና ይገባዋል። ለምን? እሱ ያልነበረበት ዘመን የለም። ምስጢረ ሥላሴን በሚገርም ሁኔታ፣ አንድነቱን ሶስትነቱን በሚደንቅ ሁኔታ፣ የአምላክን ሰው የመሆን ምስጢር እኔ በጣም ነው የሚደንቀኝ። በጣም ሁሉንም ገብተን ለመዘርዘር ጊዜ ስለሌለ ነው እንጂ በሚደንቅ ሁኔታ ነው የገለጸው። ስለ ጥምቀቱ ክርስቶስ በዮርዳኖስ ሲጠመቅ ያን አድርጎ የገለጸው፣ ስለ ምስጢረ ቁርባን በቅዱስ ያሬድና በዮሐንስ ወልደ ነጎድጓድ በቅዱስ ቄርሎስ ልክ የተናገረ ያለ አይመስለኝም። መቼም ስለ ምስጢረ ቁርባን አድርጎ የተናገረው እጅግ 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 ይደንቃል። ያ ማለት መጽሐፍ ቅዱስን ምን ያለዋል ያውቀዋል ማለት ነው። ዮሐንስ ወንጌልን ባያውቅ እንዲህ አድርጎ ይደርሰዋል እንዴ? ዮሐንስ ወንጌል ላይ ምዕራፍ 6 ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላል አይደል? ቅዱስ ያሬድ በሚገርም ሁኔታ ነው የገለጸው። በሚገርም ሁኔታ ስለ ምስጢረ ትንሣኤ እጅግ በሚደንቅ ሁኔታ፣ ስለ ድንግል ማርያም ንጽሕና ቅድስና እንደውም በቅዱስ ያሬድ ልክ ስለ እመቤታችን የተናገረ የለም። ምን ብሎ የተናገረ? ማርያም እሰ ተሐቱ እምትካት ውስተ ከርሱ ለአዳም ከመ ባሕርይ ጸዓዳ። ይሄ ቅዱስ ያሬድ ቃል ነው። ቅድስት ድንግል ማርያምስ ከጥንት ጀምሮ በአዳም ሆድ ውስጥ እንደ ነጭ ዕንቁ ታበራ ነበር ያለ ማነው? ቅዱስ ያሬድ ነው። እንደውም የተጻፈው መጽሐፍ ብቻ አይደለም፣ እኛም ማናውቃቸው ለእሱ የተገለጹ መጻሕፍት አሉ። ግልጽ ነው አይደል? እኛም ማናውቃቸው ስማቸውን ማናውቃቸው መጻሕፍት እሱ ብቻ የሚያውቃቸው አሉ። ከተጻፈው በላይም ተገልጾለታል። የተጻፈው ብቻ አይደለም፣ የተጻፈውንማ ተይው፣ የተጻፈውንማ ምን ዳር እስከ ዳር ነው። ያልተጻፈም ነገር ተገልጾለታል። ያልተጻፈ ምክንያቱም በመጽሐፍ ቅዱስ የማናገኘው፣ በገድለ ቅዱሳን የማናገኘው፣ በድርሳን የማናገኘው፣ በስንክሳር የማናገኘው በቅዱስ ያሬድ ድርሰት ውስጥ ብቻ አለ። ያ ማለት እሱ ብቻ ያወቀው ሌሎቹ ያላወቁት አለ ማለት ነው። ስለ መላእክት እጅግ በሚገርም ሁኔታ ስለ ቅዱስ ገብርኤል የተናገረው በጣም ይደንቀኛል። አሁን የቅዱስ ገብርኤል ታሪክ እመቤታችን ሲያበሰራ ተጽፏል አይደል? ሰለስቱ ደቂቅን ከእሳት ሲያወጣቸው ተጽፏል አይደል? ኢየሱስ ክርስቶስ በቤተልሔም ሲወለድ እረኞቹን አትፍሩ ሲላቸው ተጽፏል አለ። ይሄ በመጽሐፍ ቅዱስ አለ። ክርስቶስ ሲያርግ መጽሐፍ ቅዱስ ላይ ያልተጻፈ ቅዱስ ያሬድ የተናገረው አለ። ምን ብሎ? ጸርሐ ገብርኤል እምሰማይ ዘይብል እንዘ ይብል እምሰማይ ዘይብል፣ ቅዱስ ገብርኤል ከሰማይ ሆኖ ጮሆ እንዲህ ብሎ ተናገረ።
ጻኡ ተቀበሉ፣ ውጡና ተቀበሉ። እስመ መጽአ ወልደ አምላክ ለቢሶ ሥጋ ማርያም ወፄዊዮ ነፍሳተ ዓለም። የአምላክ ልጅ አምላክ የድንግል ማርያም ልጅ ኢየሱስ ክርስቶስ የድንግል ማርያምን ሥጋ ተዋሂዶ በሲኦል የነበሩ ነፍሳትን ማርኮ መጥቷልና ውጡና ተቀበሉ ብሎ መላእክትን እርገቱን አበሰራቸው ይላል። በምድር ለድንግል ማርያም ጽንሰቱን፣ በቤተልሔም ለእረኞች ልደቱን፣ በሰማይ ላሉ መላእክት ደግሞ እርገቱን እንዳበሰረ በዚህ መልኩ የተናገረው ማነው? ቅዱስ ያሬድ። ጽንሰቱን መጽሐፍ ቅዱስ ይናገራል ብያለሁ። ለድንግል ማርያም ሲያበስራት ቅዱስ ገብርኤል፣ እረኞቹንም ሲያበስራቸው መጽሐፍ ቅዱስ ይናገራል። በሰማይ ግን መላእክትን ሲያበስራቸው ሌላ መጽሐፍ ላይ አታገኝም። ማን የተናገረው? ቅዱስ ያሬድ። ስለዚህ በቅዱስ ያሬድ ልክ አዋቂ ማን አለ? እሱ ራሱን ችሎ ሌላ መጽሐፍ ቅዱስ ነው ብዬ ብናገር እኮ ማጋነን አይደለም። በጣም ነው የሚደንቅ። ስለ ነቢያት ትንቢት እምኦሪተ ሙሴ እስከ ነቢያት፣ በተለይ ዘመነ ስብከት ላይ ሥርዓተ ማሕሌት አለ። ስለ ሙሴና ስለ ኢሳይያስ በልዩ ሁኔታ ነው የሚናገርላቸው። ምክንያቱም ስለ ምስጢረ ሥጋዌ ሙሴ ጽፏል። ከነቢያት ደግሞ አንዱን እንደ ኢሳይያስ አድርጎ የተናገረ የለም። ሁለቱን በልዩ ሌሎችንም ያነሳል። ሁለቱን ደግሞ ስማቸው ዳዊትን፣ ሙሴን፣ ዳዊትን፣ ኢሳይያስን በልዩ ሁኔታ ነው የሚያነሳቸው። ምናምን እነሱ የተናገሩትን እነሱ የዘመሩትን ምን ይለዋል? ያውቀዋል፣ በደንብ ያውቀዋል። የሙሉን የነቢያትን መጻሕፍት በደንብ በደንብ፣ የሐዋርያትን በአጽናፈ ዓለም ዞሮ ማስተማር፣ የሰማዕታትን ተጋድሎ፣ በመስቀል መሰቀል፣ ወደ ገደል መጣል፣ በሰይፍ መቆረጥ፣ እንደ በግ መታረድ፣ እንደ ሽንኩርት መቀርደድ፣ ያን ሁሉ በደንብ አድርጎ ዘምሮታል፣ ጽፎታል። ስለ መንግሥተ ሰማያት በደንብ ጽፏል። ስለ ቤተክርስቲያን ክብር በልዩ ሁኔታ፣ ስለ ጳጳሳት፣ ስለ ቀሳውስት፣ ስለ ዲያቆናት ምን ያህል ተናግረዋል። ስለ ሕፃናት በቅዱስ ያሬድ ውስጥ የሌለ እውቀት አናገኝም። የሌለ እውቀት አይኖርም። ዛሬ እኮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ ትልቁ የብረት ግድግዳዋ ማን ነው? ቅዱስ ያሬድ እኮ ነው እንጂ ሌላው ሁሉ እኮ ተሸርሽሮ ያልቅ ነበረ። ታዲያ መናፍቃን የእሱን ዜማ እንዴት ብለው ይድፈሩት? እውቀት የላቸውማ። እንኳን ሊደፍሩት የቅዱስ ያሬድ ዜማ ሲጮህ ሰይጣን፣ ለነገሩ ሰይጣን አድሮባቸዋል። ሰይጣን እንዳደረበት ሰው እየጮህ ነው የሚሄድ። ይሄ ቤተክርስቲያን የብረት ግድግዳ፣ ብረት አይላመጥም አይደል? የቅዱስ ያሬድን ዜማ ሰብሬ እገባለሁ ማለት ብረትን በጥርሴ እሰብራለሁ፣ አላምጣለሁ ማለት ነው። ብረት ጥርሱን ይሰብረዋል እንጂ የሰውየው ጥርስ ብረቱን ይሰብረዋል? አይሰብረውም። እና ቅዱስ ያሬድ ለቤተክርስቲያን የብረት ግድግዳ፣ የወርቅ ጣራ። በጣም ነው የሚገርመኝ በእውነት። ሊቃውንት ኋላ የተነሱ ሊቃውንት ስለሱ ደርሰውለታል። አንድ ድርሰት አለ። በስብሐት ወበሃሌሉያ አሰርገዋ ለኢትዮጵያ የያሬድ ካህን ፀሐያ ይሎታል። በስብሐት ወበሃሌሉያ፣ ስብሐት ማለት ያው በምስጋና ነው። ሃሌሉያ የሚለው ደግሞ አብዛኛውን መዝሙር፣ የዕለተ ሰንበት መዝሙር ሀሌ ሳይል አይጀምርም። ከ10 የበለጠ ሀሌታ የለም። ያው አንድ ከአንድ ያነሰ የለም። ግን እስከ 10 ሀሌታ አለ። ሀሌ ሳይል መዝሙር አይጀምርም። በጣም የተለየ ነው። ግን ዜማው እንትኑ ጉሮሮ ይለያያል። ሃሌሉያ የሚለው ጉሮሮ በጣም ይለያያል። እና በስብሐት ወበሃሌሉያ፣ ሃሌሉያ በሚባል በዚህ ልዩ በሆነ ምስጋና አሰርገዋ ለኢትዮጵያ። ልክ በዘመነ ጽጌ ሰማይን በከዋክብት ምድርን በጽጌያት አሸበረቀ አስጌጠ ብለን እግዚአብሔር እንደምናመሰግነው ቅዱስ ያሬድ ደግሞ ኢትዮጵያን በልዩ ምስጋና እንድታሸበርቅ፣ እንድታጌጥ፣ ሙሉ ወርቅ እንድትሆን፣ እንቁ ናት ኢትዮጵያ። አመድ ማዶ ምናምን አይደለችም። ዝም ብሎ የሆነ ያልሆነ የሚጮህበት አይደለችም። መሬት ላይ ያለች ነገር ግን ጽርሐ አርያምን የምትወክል ማን ናት? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። በማን የተነሳ? በቅዱስ ያሬድ። ኢትዮጵያ ውስጥ እኮ እኛ ስንሞት ከሌሎቹ የተለየ በጣም ያምርብናል። አያምርብንም? አሁን የሌሎቹ አሟሟትና የእኛ አንድ ነው እንዴ? ኧረ በፍጹም፣ ምን አገናኘው? እኛ እኮ የተለየ ነው። ቅዱሳን ፓትርያርኮች እዚህ ዓለም በሞት ሲለዩ፣ ሊቃውንት ሲያርፉ፣ መነኮሳት ሲያርፉ፣ ማንኛውም ክርስቲያን ከዚህ ዓለም በሞት ሲለይ ስርዓቱ እኮ የተለየ እኮ ነው። እንዲህ ያደረገ ማን ነው? ቅዱስ ያሬድ ነው። ከሱ በፊት እኮ መዋሲት የለም። እንዳሁን እኮ መዋሲት የሚባል እኮ የለም። ከሱ በፊት እኮ ጳጳሳት ሲሞቱ እንዳሁን ባለው ክብር እኮ አይቀበሩም። ቀሳውስት ሲሞቱ እንዳሁን ባለ ስርዓት እኮ አይቀበሩም። እንዳሁን እኮ ጸሎተ ፍትሐት አልነበረም። የለም እኮ። እሱ እኮ ነው እንዲህ አድርጎ የቀመረው ያዘጋጀው። በጣም የሚገርመው ግን ይህን ሁሉ ነገር ላደረገ ታላቅ ሊቅ ልዩ የሆነ ቦታ አልተሰጠውም። ልዩ የሆነ ቦታ እንደውም የቅዱስ ያሬድ ቤተክርስቲያን በኢትዮጵያ ደረጃ በእያንዳንዱ ወረዳ ሊሰራ ይገባዋል። አዲስ አበባ አንድ ብቻ ነው ያላት፣ አንድ ብቻ ነው ያለ። እዚያ ሰሜን ላይ የተሰወረበት ገዳም አለ። በጣም ልዩ ገዳም ነው። እግዚአብሔር አምላክ ያለ ማየት ያብቃችሁ። በጣም የሚገርም ልዩ ገዳም ነው። የተሰወረበት ነው። የሞተ አይደለም። እሱ አልሞተም፣ ተሰውሮ ነው ያለ። ተሰውሮ እና በጣም እውነት ለመናገር የቅዱስ ያሬድ ነገር ሲነሳ የሚያሰክር፣ የዚህ ዓለም መጠጥ ጭንቅላትን ያዞራል። በቅዱስ ያሬድ ዜማ የሰከረ ሰው ግን ወደ ዓለመ መላእክት ነው መጥቆ ነው የሚሄደው፣ አይወድቅም። የዚህ ዓለም ስካር ይጥላል አይደል? አፍን ያስራል፣ እግርን ያወላግዳል። የቅዱስ ያሬድ እውቀት ግን አንደበትን ርቱዕ ያደርጋል። ወደ ዓለመ መላእክት በተመስጦ ወደ ላይ እኮ ነው። አሁን ማሕሌት ላይ እኮ ይገርምሻል፣ 24 ሰዓት ስንቆም እኮ አይደክመንም። ሊቃውንት አይደክማቸው። ግንቦት 11፣ ግንቦት 12፣ ግንቦት 21፣ ሰኔ 12፣ ሐምሌ 5፣ ሰኔ 21፣ ሰኔ 21፣ ሐምሌ 5፣ ሐምሌ 7። ምን እሱ ባይኖር ይህ ሁሉ በዓል አለ አለ? እንዲሁ ቅዱስ ያሬድ ባይኖር እውነት ለመናገር ግንቦት 12 አሁን ባለው መልኩ ይከበር ነበረ? ምን እሱ ብቻ በዓለ ልደት እኮ በዚህ መልኩ አይከበርም ነበረ። አይከበርም እኮ። ቤዛ ኩሉ የላሊበላን አላየሽው? አይተሽዋል አይደል? ሊቃውንት ሲዘምሩ እሱ ከቅዱስ ያሬድ በፊት እኮ ያ ሁሉ አልነበረም። የልደት ወረብ፣ የልደት ማህሌት የለም፣ የጥምቀት የለም፣ የአብይ ጾም የለም፣ የስቅለት የትንሣኤ የለም፣ የዕርገት የለም፣ የርደተ መንፈስ ቅዱስ የሚባል የለም። 52ቱ ሰንበታት እሁድ ማለት ነው። እንዳሁን እኮ መዝሙር እኮ አልነበረም። ዕለተ ሰንበትን እኮ በልዩ ሁኔታ እንድትከበር ያደረጋት ማን ነው? ቅዱስ ያሬድ እኮ ነው። በዕለተ ሰንበት መዝሙር ሲዘመር ሰንበትን ሳይነካ፣ ሰንበትን ሳያስታውስ፣ ሳያዘክር ያለ እንዲህ ያደረገው ማን ነው? ቅዱስ ያሬድ እኮ ነው። ቅዱስ ያሬድ ነው። እና ስለ ቅዱስ ያሬድ እንዲህ እንደው በአንድ ሰዓት ፕሮግራም በአንድ ደቂቃ በ50 ደቂቃ አያልቅም። ስለ እሱ መነገር ያለበት 365 ቀናት 24 ሰዓት ነው መነገር ያለበት፣ 24 ሰዓት። እኔም ደስ የሚለኝ ስለ እሱ ስጠየቅ ነው። እውነት ለመናገር ስለ ቅዱስ ያሬድ የሆነ ፕሮግራም ሲቀርብ አይርበኝም፣ አይጠማኝም። ምንም እንዲሁም ስለ እሱ ስናገር ሞትም ራሱ አያስፈራኝም። በቃ እሱ መመኪያችንም መጽደቂያችንም ነው። እንመካ ከተባለ ኢትዮጵያ ውስጥ ከኛ የበለጠ የሚመካ የለም። እስኪ ይምጣ። ኢትዮጵያ ውስጥ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቀር ካላንደር ያለው አለ? አለ? እሱ የቅዱስ ዲሜጥሮስ ነው ካላንደሩ፣ ዘመን አቆጣጠሩ፣ አጽዋማት በዓላት እንዴት እንደሚወጡ የቅዱስ ዲሜጥሮስ ነው። በእድሜ በዘመን ስለሚቀድም ቅዱስ ያሬድ ጠንቅቆ ያውቀዋል። እዚህ ላይ አንድ ነገር መናገር ፈልጌ ነው። ለምሳሌ አሁን ኢትዮጵያ ውስጥ በዓለ ስቅለትን በዓለ ትንሣኤን አብረን አከበርን ይላሉ። ከርሞ አሁን 2015 ዓመተ ምህረት በዓለ ትንሣኤ በዓለ ስቅለት መቼ እንደሚውል ሌሎቹ አያውቁትም። ታውቂያለሽ አይደል? አያውቁትም እኮ፣ አያውቁትም፣ የላቸውም። እንደ ኢትዮጵያ ውስጥ እንደው እንመካ ከተባለ፣ በኩራት እንነገር ከተባለ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቀር ማን ነው የሚኮረው? ማን ነው የሚመካው? ማን ነው? እስኪ ይመጣል እኮ አሁን በዓለ መስቀል አይመጣም እንዴ? የዓለምን ትኩረት የሚስብ ማን ነው? የዛ ሁሉ ባለቤት ቅዱስ ያሬድ። ስለ መስቀሉ ዝንቱ ውእቱ መስቀል በአማን ዕጹበ ያቀልል፣ በእውነት ጭንቅ መከራን የሚያቀል እውነተኛው መስቀል ብሎ የክርስቶስ መስቀል የገለጠበት፣ በተለይ መስቀሉን አድርጎ የሰበከው በጣም ይደንቀኛል። በጣም ነው የሚገርም። መዓልተ በጽሙና ወሌሊተ በህሉና፣ ቀን በጽሙና ሌሊት በማሰብ፣ በቅጥነተ ሕሊና በማሰብ፣ አንሰ ስእንኩ ለዛቲ ዓለም መጠና፣ እኔ ይህችን ዓለም መጠኗን ልኳን ለማወቅ ተሳነኝ። ንብረታኒ ሙስና፣ ንብረቷ ጥፋት ነው። ወብዙኅ ሐዘና፣ ሐዘኗ ብዙ ነው። ዕፀ መስቀሉ ለወልድ ለነፍስየ ጸወና፣ ይልቁንም የኢየሱስ ክርስቶስ ቅዱስ መስቀሉ ለነፍሴ አምባ መጠጊያዋ ነው። ብፁዕ ውእቱ ዘመነና፣ ይችን ዓለም የናቃት ብፁዕ ነው። ይበልዕ ኅብስተ መና፣ መና የሚባለውን ኅብስት ይበላል። ወታሰትዮ ቤተ ክርስቲያን እምወይና፣ ቤተ ክርስቲያንም ከወይኗ ታጠጣዋለች ማለት የክርስቶስን ደም ትሰጠዋለች ማለት እኮ ነው። የመጋቢት መስቀል ዝማሬ ነው። እንዲህ ያደረገው ማን ነው? ቅዱስ ያሬድ ነው። እና ለምናከብራቸው በዓላት ላለባበሳችን ስርዓት፣ ላለባበሳችን ስርዓት መጽሐፍ ቅዱስ ላይ አሁን ስለ ነጭ ልብስ ተጽፏል አይደል? ቅዱስ ያሬድ በዜማው ገልጦታል። የደብረ ታቦር በሚገርም ሁኔታ የመጽሐፍ ቅዱስን እንዳለ አምጥቶ ማለት ነው። በተለይ የደብረ ታቦርን ቃለ እግዚአብሔር አድርጎ የደረሰው ራሱ ያን ጊዜ ለቅዱስ ጴጥሮስ፣ ለቅዱስ ዮሐንስ፣ ለቅዱስ ያዕቆብ እና ለሙሴና ለኤልያስ ሲገለጥላቸው ቅዱስ ያሬድ አብሮ የነበረ ይመስላል። አብሮ የነበረ አብና ወልድ እኮ ሲነጋገሩ የሰማ ነው። አይገርምሽም? የመጨረሻው ምስጢር የሚባለው እንግዲህ አብና ወልድ ሲነጋገሩ ከመስማት የበለጠ እውቀት የለም። አብና ወልድ ሲነጋገሩ ቅዱስ ያሬድ ሰምቷል፣ ተናግሯል። መንክረ ከሠተ በሚባለው ህየንተ ዝለ በሚባለው የነሐሴ ደብረ ታቦር ቃለ እግዚአብሔር መንክረ ከሠተ እግዚአብሔር ለውሉደ ሰብእ፣ እግዚአብሔር ለሰው ልጆች ድንቅ የሆነ ምስጢርን ገለጠ። እስመ ይቤ አብ ለወልዱ፣ አብ ልጁን እንዲህ አለው፣ እንዘ ኅቡር ህላዌከ ምስሌየ፣ አኗኗር ህላዌህ ከኔ ጋር አንድ ሲሆን ወከመ ሕፃን ውስተ ማሕፀና ለማርያም ተሰወርከ፣ እንደ ሕፃን ልጅ ደግሞ በማሕፀነ ማርያም ተወሰንክ፣ ተሰወርክ። ይቤሎ ወልድ፣ ወልድ እንዲህ አለው ማንን? አባቱን፣ አባ ወአቡየ ሰብሐኒ በስብሐቲከ ዘሀሎ ምስሌከ እምቅድመ ይትፈጠር ዓለም፣ ዓለም ሳይፈጠር ከአንተ ጋር በነበረ ጌትነቴ ግለጠኝ አለው። እንዲህ የደረሰው ማን ነው? ቅዱስ ያሬድ። እንዴ የሚገርም እኮ ነው አንዳንድ ጊዜ። እና አብና ወልድ ሳይቀር ሲነጋገሩ የሰማ የመጨረሻው ሰማያዊ ምስጢር የተገለጸለት ቅዱስ ያሬድ ነውና በምድር ላይ በብራና የተጻፈውን መጽሐፍ ብቻ ሳይሆን በብራና ያልተጻፈውን በወረቀት ያልተጻፈውን፣ በቅዱስ ያሬድ ዘመን ወረቀት እንደሌለ ሁላችን እናውቃለን። እና በብራና ያልተጻፈውን የሰው እጅ መሬት ላይ ያልጻፈውን ጽሑፍ የጻፈውን ጽሑፍ ብቻ ሳይሆን በሰማይ ያልተጻፈ፣ እንግዲህ መላእክት መጻፍ አያስፈልጋቸውም አይደል? ለመላእክት መጻፍ አያስፈልግም። መላእክት የሚያውቁትን እውቀት ከማወቅ የበለጠ እውቀት የለም። እና ከቅዱስ ያሬድ የበለጠ ሰው ኢትዮጵያ ውስጥ አለ ብሎ የሚከራከር ሰው ያለ አይመስለኝም። በሰራው ስራ ልክ ቤተክርስቲያን አልሰራችለትም። ኢትዮጵያም ባደረገላት ልክ ውለታውን አልመለሰችም። በየቦታው ለሆነ ላልሆነ ሐውልት ይሰራል። አይሰራም እንዴ? ይሰራል፣ አይሰራም? ይሰራል። ለቅዱስ ያሬድ ትልቅ ሀገር ያስፈልገዋል። አንድ አደባባይ ብቻ አይደለም፣ ትልቅ ሀገር፣ ትልቅ ራሱን የቻለ ትልቅ ነገር ያስፈልገዋል። ባለውለታ ነው። እና እሱ ባይኖር ሕፃናት አሁን ባለው መልኩ ራሱ ክርስትና ይነሱ ዜማ አለው። በእኛ እኮ ክርስትና ሲነሳ ዜማ አለው። ታውቃላችሁ አይደል? ከክርስትናችን እስከ ዕለተ ሞታችን ድረስ አገልግሎት የሚሰጠን ማን ነው? ቅዱስ ያሬድ እኮ ነው። እስኪ አስቡ፣ ከክርስትናችን እስከ ዕለተ ሞታችን ድረስ በየሳምንቱ መዝሙር እንድንሰማ፣ የቅዳሴ ዜማ እንድንሰማ፣ በየወሩ የወርሃ በዓል ማህሌት እንድንሰማ፣ በየዓመት በዓሉ ዓመታዊ ክብረ በዓልን በማይሰለች መልኩ ሁል ጊዜ ጣፋጭ እንደው 24 ሰዓት እየተዘመረ የማይሰለች ከቅዱስ ያሬድ በቀር ሌላ ዜማ አለ እንዴ? አለ እንዴ? የለም። ሌላው እኮ የሙዚቃ ኮንሰርት ቢዘጋጅ ምን የሚባል ለተወሰነ ሰዓት ነው። የቅዱስ ያሬድ እኮ 24 ሰዓት ስለማውቀው ነው፣ ማጋነን አይደለም። 24 ሰዓት ሙሉ ለምሳሌ የልደት በ27 የአማኑኤል ዋዜማ ይቆማል። ሌሊት የአማኑኤል ማህሌት ይቆማል። እዚያ ደግሞ የአማኑኤል ማህሌት ካበቃ በኋላ የልደቱ ዋዜማ ይቆማል። እዚያ ደግሞ የራሱን ችሎ የልደት ማህሌት አሁንም ይቆማል። 3 ቀን ማህሌት 27፣ 28፣ 29 3 ቀን ማህሌት የሚቆምበት ቦታ አውቃለሁ። አይሰለችም፣ አይሰለችም። በቃ ሁሉ ነገር ይሰለቻል፣ አይሰለችም። ደግሞ የቅዱስ ያሬድ ዜማ ሲመጣ ማህሌቱ ሲቆም እንቅልፍ ይረቃል፣ ድካም ይለቃል። ከዚያ በኋላ ጠቅላላ ተመስጦ ነው። ወታደር ጦር ሜዳ እያለ እንቅልፍ እንደማይወስደው ሁሉ ማህሌት የሚቆሙ ሊቃውንት ደንዛዛ የሆነ እንቅልፍ አያስቸግራቸውም። እና ከረጅሙ ባጭሩ፣ ከብዙ በጥቂቱ፣ ከምሉ በክፍሉ ለዛሬው ስለ ቅዱስ ያሬድ ከተነሳው ጉዳይ አንጻር ለዛሬው በዚህ ይብቃን። ግን ፕሮግራሙ በዚህ መቋጨት የለበትም። ዓመታዊ ክብረ በዓል ጠብቀን ብቻ አይደለም ስለ ቅዱስ ያሬድ ፕሮግራም ማዘጋጀት ያለብን። ሁልጊዜ ነው እሱ መዘጋጀት ያለብን። ሁልጊዜ ኢትዮጵያን ያስተሳሰራት እሱ ነው። እሱ ባያስተሳስረን ኑሮ ለመለየት ቅርብ ነን። እሱ ግን አስተሳስሮናል። አክሱም ላይ የሚቀደሰው ቅዳሴና ጅጅጋ ላይ የሚቀደሰው ቅዳሴ አንድ አይነት ነው አይደለም? ነው። አዲስ አበባ ላይ የሚቀደሰው ቅዳሴና ጋምቤላ ላይ የሚቀደሰው ቅዳሴ አንድ ነው አይደለም? ማህሌቱ አንድ ነው አይደለም? ማን ነው እንዲህ ያደረገው? በቅዱስ ያሬድ ልክ ኢትዮጵያን አንድ ያደረገ ማን ነው? እስኪ ንገሩኝ፣ እስኪ ንገሩኝ። እንዴ አሁን አዲስ አበባ ላይ ሆኖ ኢትዮጵያን አንድ ማድረግ መቻሉና አልቻሉም እኮ። ሰሜንና ምስራቅ፣ ሰሜንና ደቡብ፣ ሰሜንና ምዕራብ እየተባለ ምን ዳር እስከ ዳር አንድ ያደረገ ኢትዮጵያን አንድ ሲያደርጋት ጥይት ተኩሷል፣ ቀስት ወርውሯል፣ አድርጓል። እንደዚህ የለም። በደረሰው ቃለ እግዚአብሔር ባወቀው እውቀት ኢትዮጵያን ዳር እስከ ዳር ይገርመኛል እኮ ከ40,000 በላይ የሚሆኑ አብያተ ክርስቲያናት አሉ በኢትዮጵያ ውስጥ። እኒህን ሁሉ ምን አደረጋቸው? አንድ አደረጋቸው። እንኳን ከ40,000 በላይ አብያተ ክርስቲያናት ይቅርና እንደው 40 ሰውን አንድ ማድረግ አልከበደም እንዴ? አንድ የቅዱስ ያሬድ አምላክ ይክበር ይመስገን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ያሬድ ፈድፈደ ማሕሌት ወቅኔያት ወባሕረ ጥበባት። ያሬድ ፈድፈደ
ቅዱስ ያሬድ በቤተክርስቲያናችን ብዙ ነገር ነው። የሃይማኖት መምህር ነው። የሃይማኖት አባት ነው። ባህታዊ ነው። መናኝ ነው። ብዙ ነገር ነው እና ከዚህ አንጻር ድርሰቶቹንም ምስጋናዎቹንም ስናይ የሃይማኖት መምህርነቱን የሚያጎላ ነው የምናገኘውና የሃይማኖት መምህር ነው ማለት ይቻላል። ምክንያቱም አንድ የሃይማኖት መምህር ሊያሟላቸው የሚገቡትን ከሚጠበቀው በላይ ያደረገ፣ የተገበረ፣ የኖረ፣ ያሳየ ስለሆነ የመናንያንም አባት ነው፣ የሊቃውንትም አባት ነው፣ የምእመናንም አባት ነው። ከዚህ አንጻር ቅዱስ ያሬድ የሃይማኖት መምህር ነው ማለት ያንሰዋል እንጂ አይበዛበትም። ከዚያ በላይ ነው። በምናኔ፣ በክህነት፣ በትምህርት፣ በተባይቶ፣ በሁሉም ነገር ያለፈ፣ ከቃል ባለፈ በተግባር የተደገፈ ትምህርትም ያስተማረ፣ ብሉይና ሐዲስን የተረጎመ ያመሰጠረ፣ የራቀውን አቅርቦ የተሰወረውን ገልጦ ያስተማረ፣ ከቃል እንዲህ በቃል ከሚነገር ባለፈ በዜማ ማስተማር የቻለ፣ ማለት ሌሎች የቤተክርስቲያን ሊቃውንት ወይም የሃይማኖት መምህራን ከሚባሉት ከነ ዮሐንስ አፈወርቅ፣ ከነ ቅዱስ ቄርሎስ፣ ከሌሎችም በዓለም አቀፍ ቤተክርስቲያን ከሚወሱ ሊቃውንተ ቤተክርስቲያን በተለየ መልኩ የሚያስተማረ ከመሆኑ አንጻር የቤተክርስቲያን መምህር ነው፣ የሃይማኖት መምህር ነው ለማለት በደንብ መስፈርቱን የሚያሟላና ሊነገርለት ከሚገባው በላይ የሃይማኖት መምህር ነው ቅዱስ ያሬድ። ስለዚህ ማለት እንችላለን።
ያሬድ ፈድፈደ ማሕሌት ወቅኔያት ወባሕረ ጥበባት።
እንግዲህ የቅዱስ ያሬድ በቅኔዎቹ በድርሰቶቹ ውስጥ ነገረ ሃይማኖትን በሰፊው አስተምሯል። ያም ማለት ድርሰቶቹን ስንመለከታቸው ጠቅላላውን ከብሉይና ከሐዲስ ኪዳን የተቀመሙ ናቸው። ንብ ከምድረ በዳ አበባን ለቅማ የሚጣፍጥ ማር እንደምትሰራ እንደምታዘጋጅ ሁሉ ቅዱስ ያሬድም ብሉያትን፣ ሐዲሳትን፣ መጻሕፍተ ሊቃውንትን በመቅሰም ትምህርተ ሃይማኖትን በደንብ እየተረጎመ አስተምሯል ለደቀ መዛሙርቱ። ደግሞም ለቤተ ክርስቲያን የሚቀርብ ነው፣ በዜማ የሚቀርብ በግጥም መልክ የሚቀርብ ስለሆነ እና በልዩ ልዩ መልኩ ነው ያስተማረው። እንግዲህ ትምህርተ ሃይማኖት ብለን ስናነሳ ብሉይ ኪዳንና ሐዲስ ኪዳን ናቸው የትምህርተ ሃይማኖት መሰረቶች። ብሉይ ኪዳንና ሐዲስ ኪዳን ሆኖ በያሬድ ዜማ ያልተካተተ ያልተዘመረ የትምህርት ክፍል ማግኘት በጣም ከባድ ነው የሚሆነውና ብሉይ ኪዳንንም ሐዲስ ኪዳንንም በዜማ ስላስተማረ በዜማ ከመሆኑ በቀር ሌሎች ሊቃውንት እንደተረጎሙት በደንብ ተርጉሞ አስተምሯልና እንዴት ነው ያስተማረው የሚለውን እያንዳንዱን እንዘርዝረው ምንል ጊዜ ያንሰናል፣ ሰዓትም አይበቃንም። ምክንያቱም ድርሰቶቹን ብናያቸው በሰባት ክፍል የተከፈሉ ድርሰቶች አሉት። በእነዚያ ድርሰቶች ውስጥ ተግሳጽ አለ፣ ምክር ምዕዳን አለ፣ ጥልቅ የሆነ ነገረ መለኮት አለው። ሚስጥረ ሥላሴን፣ ሚስጥረ ሥጋዌን፣ ሚስጥረ ጥምቀትን፣ ሚስጥረ ቁርባንን ጠቅላላውን የሃይማኖት ምሰሶዎች የሚባሉትን በቅደም ተከተል ዘምሯል። ከዚያ ባለፈ ደግሞ መግቦተ እግዚአብሔርን፣ የእግዚአብሔርን ሀልዎት፣ የእግዚአብሔርን መኖር፣ የእግዚአብሔርን ጥበብ፣ ዓለሙን የፈጠረበትን ጥበብ በልዩ ልዩ መልኩ አስተምሯልና ጠቅላላውን በክፍል በክፍል ድጓ፣ ጾመ ድጓ፣ ምዕራፍ እንዲሁም የቅዳሴ ዜማዎቹን፣ አንቀጸ ብርሃን የተባሉትን ድርሰቶቹን ስናይ ጥልቅ የሆነ የነገረ መለኮት ትምህርት ያለባቸው ናቸውና በሁሉም አምስቱ አዕማደ ምስጢርን፣ ትምህርተ ሃይማኖትን፣ ምዕዳን፣ ተግሳጽና የሰውን ልብ ሊመልሱ ሊማርኩ የሚችሉ መናንያን በተባይቶ በምናኔ እንዲኖሩ የሚያጸኑ የሚያቀኑ ብዙ ትምህርቶች አሉትና እነዚያን አሁን በእያንዳንዳቸው ለመዘርዘር ራሱን ችሎ ሌላ ጊዜ ይፈልጋልና አሁን በዚህ እንዲህ ነው ያስተማረው ብሎ ለመግለጥ ይከብዳል። በጠቅላላው ግን የእግዚአብሔርን መኖር፣ አንድነቱን፣ ሶስትነቱን፣ ከሰማየ ሰማያት መውረዱን፣ ከእመቤታችን ከቅድስት ድንግል ማርያም መወለዱን፣ ነገረ ሥጋዌን እንደ ሸማ ጠቅሎ እንደ ወርቅ አንከብሎ በልዩ ልዩ ድንቅ በሆኑ አገላለጦች አስተምሯል። በዜማ ውስጥ በድርሰቶች ውስጥ ማለት ነው። እና እነዚያን በእያንዳንዳቸው በየድርሰቶች ውስጥ ያለፉ ሰዎች በዝርዝር ግልጽ ይሆንላቸዋል። አሁን ለምእመናን በዚህ ባለን አጭር ጊዜ ለማስረዳት ግን በጣም ጊዜ ያጥራልና ጠቅላላውን በጾመ ድጓውን ስናይ አሁን የአምላክን ከሰማየ ሰማያት መውረድ መነሻ አድርጎ እስከ ዕለተ ስቅለት ያለውን በቅደም ተከተል ይነግረናል። በዚያ ውስጥ ደግሞ ጾም መጾም፣ ጸሎት መጸለይ፣ መልካም ምግባራትን ያካትታል። ምክንያቱም ሃይማኖት ያለ ምግባር ከንቱ መሆናቸውን በደንብ ስለሚገነዘብ ትምህርተ ሃይማኖቱን ከመልካም ምግባር ጋር እያሰናሰለ እያጣመረ በደንብ በዝርዝር አስተምሯልና ነገረ ሃይማኖትን በትምህርቶቹ እንረዳለን። ነገረ ሃይማኖትን ብቻ ሳይሆን መልካም ተግባራትን ደግሞ እንድናደርግ የሚገፉ ናቸው። ፍቅርን፣ ትህትናን ያስተምራሉ። ንጹም ጾመ ወናፍቅር ቢጸነ ወንትፋቀር በበይናቲነ፣ ጾምን እንጹም፣ እርስ በርሳችን እንዋደድ እያለ እርስ በርሳችን መፋቀር፣ መዋደድ፣ ጾምን መጾም፣ መልካም ምግባራትን ማድረግ እንደሚገባን አስተምሯል። የአምላክን ሰው መሆን፣ የሰውን አምላክ መሆን፣ መውረዱን፣ መወለዱን፣ መሰቀሉን እንዲሁም ደግሞ መቀበሩንና ወደ ሰማየ ሰማያት ማረጉን ትንሣኤውን በልዩ ልዩ መልኩ አስተምሯልና ቅዱስ ያሬድ ያልዳሰሰው ያልደረሰበት ወይም ያላስተማረው በድርሰቶች ውስጥ ያላስተማረው የነገረ መለኮት ትምህርት የለም። ይሄን አስተምሯል፣ ይሄን አላስተማረም ልንለው አንችልምና በሙሉ በጠቅላላው ነገረ መለኮትን በሰፊው ያስተማረ የሃይማኖት መምህር፣ በድርሰቶቹም ውስጥ ደግሞ ጥልቅ የነገረ መለኮት ሀሳቦች ያሉበት ደራሲም ነው ቅዱስ ያሬድ።
ያሬድ ፈድፈደ ማሕሌት ወቅኔያት ወባሕረ ጥበባት።
ምን አስተዋጽኦ አድርጓል ከማለት ባለፈ አሁን ላለችው ቤተክርስቲያን የቅዱስ ያሬድ ዜማ መሰረቷም ጉልላቷም ነው። ማለት ያለ ቅዱስ ያሬድ ድርሰት የሚቀርብ ምስጋና የላትም ቤተክርስቲያናችን። ሙሉ ሌሊቱን የሚደርሰው ስብሐተ እግዚአብሔር ቅዱስ ያሬድ ያዘጋጀው ነው፣ ከየትም የመጣ አይደለም። ይሄ ይቺ ቤተክርስቲያናችን ከሰማያውያን መላእክት ጋር ህብረት እንዲኖራት በምስጋና የቃኛት የጎበኛት ቅዱስ ያሬድ ነው። ስለዚህ አሁን ከዓመት እስከ ዓመት ቤተክርስቲያኗ ለምስጋና የምታቀርባቸው የምስጋና አይነቶች በሙሉ በቅዱስ ያሬድ የተዘጋጁ ናቸው። በድጓ፣ በጾመ ድጓ፣ በምዕራፍ፣ በዝማሬ መዋሥዕት እና በሌሎችም ድርሰቶች ውስጥ ነው ምስጋናው ያለውና አሁን ላለችው ቤተክርስቲያን አጥሯም ቅጥሯም ጉልላቷም መሰረቷም ሆኖ እያገለገላት ያለው የቅዱስ ያሬድ ድርሰት ነው፣ ዜማው ማለት ነው። አሁን ሙሉ ሌሊት ከድፍን ሳምንቱን ሙሉ የምትገለገለው በቅዱስ ያሬድ ዜማ ነው። ቅዳሴውን ብንወስድ ዕለት ዕለት የሚቀደሰው ቅዳሴ ዜማው የቅዱስ ያሬድ ነው። ድርሰቶቹ፣ ንባቦቹ የነ ቅዱስ ቄርሎስም የነ ቅዱስ ዮሐንስ አፈወርቅም የሌሎችም ሊቃውንት አሉ። ዜማ አልነበራቸውም። ያን ዜማ ያዘጋጀው ቅዱስ ያሬድ ነው። እመቤታችን ቅድስት ድንግል ማርያም አባ ሕርያቆስን ከብህንሳ በደመና ጭና አምጥታ ቅዱስ ያሬድ ባለበት አገናኘቻቸውና ውዳሴንና ቅዳሴን በዜማ ድረሰው ብላው የእመቤታችንን ውዳሴ የሶርያው ሊቅ ቅዱስ ኤፍሬም የደረሰውንና አባ ሕርያቆስ የደረሰውን ቅዳሴ በዜማ የደረሰው ቅዱስ ያሬድ ነው። ከዚያ አያይዞ 14ቱን ቅዳሴያት በዜማ አሟልቶ ደርሷቸዋል ማለት ነው። ስለዚህ ዛሬ ላለችው ቤተክርስቲያን የቅዱስ ያሬድ ዜማ የምንሰማው ቅዳሴ፣ ቤተክርስቲያን የምታመሰግንበት ምስጋና ከቅዱስ ያሬድ የተገኘ ነው። ያለ ቅዱስ ያሬድ ምስጋና ቤተክርስቲያን ምንም የላት ማለት ይቻላል፣ አሁን ባለው ሁኔታ ማለት ነው። እና ያበረከተው አስተዋጽኦ ቅዳሴውም፣ ማህሌቱም፣ ዝማሬውም፣ ውዳሴውም ጠቅላላ በቤተክርስቲያን የሚደረሰው ነገር ሁሉ ከቅዱስ ያሬድ የተወረሰ ነው። ስለዚህ ይሄኛውን ብቻ አስተዋጽኦ አድርጓል ልንለው አንችልም። ሙሉ የቤተክርስቲያን ምስጋናዋ የእሱ ምስጋና ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሌሎች አብያተ ክርስቲያናት ልዩ የሚያደርጋትም የቅዱስ ያሬድ ዜማ ነው። ሌሎች አብያተ ክርስቲያናት አሁን ሙሉ ሌሊት አውሎ የሚያሳድር የምስጋና አይነት ስልት የላቸውም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን አሁን አብይ ጾምን ብንመለከት ከሌሊቱ 10 ሰዓት ጀምሮ እስከ ቀኑ 6 ሰዓት እስከ ስርዓተ ቅዳሴው እስከሚጀመርበት ጊዜ የሚያቆይ የምስጋና ስልት አላት። ጾመ ድጓ የሚባለው የምስጋና ክፍል ይቀርባል። ያ ሙሉውን የቅዱስ ያሬድ ነው። ድጓው የቅዱስ ያሬድ ነው። ዝማሬው የቅዱስ ያሬድ ነው። ከቅዳሴ በኋላ የቅዱስ ቁርባን በሚሰጥበት በሚታደልበት ጊዜ የሚዘመረው ዝማሬ የቅዱስ ያሬድ ነው። ሰው ሲሞት ነፍሳትን ለመሸኘት የሚቀርበው መዋሥዕት የተባለው ምስጋና የቅዱስ ያሬድ ነው። በጠቅላላውን ከምስጋና አንጻር ይህን አስተዋጽኦ አድርጓል ከማለት ይልቅ ሁሉ ነገሩ አሁን በቤተክርስቲያን የሚደረገው የእሱ ነው ማለቱ ነው የሚቀለውና አስተዋጽኦ እጅግ ከፍተኛ ነው። ዛሬ ያሉትን እንደ ሰማይ ኮከብ በዝተው እንደ ምድረ በዳ አበባ ደምቀውና አሸብርቀው ሲዘምሩ የምናያቸው ሊቃውንት በሙሉ የቅዱስ ያሬድ ልጆች ናቸው። ስለዚህ ለቤተ ክርስቲያን መዝሙር ምስጋና ከመስጠት በተጨማሪ አመስጋኞች እንዲኖሩ ያደረገው ቅዱስ ያሬድ ነው። በያሬድ ልጆች ነው ቤተክርስቲያን የምትመሰገነው ማለት ነው እና አስተዋጽኦ እንዲሁ አንድ ሁለት ሶስት ብለን የምንሰፍረው የምንቆጥረው ሳይሆን የቅዱስ ያሬድ ያበረከተው አስተዋጽኦ ምስጋናው ጠቅላላውን ሰፊ ከውቅያኖስ ጥልቅ የሰፋና ከሰማይ ከዋክብትም የበዛ የምስጋና አይነት ለቤተክርስቲያን ያበረከተ፣ ቤተክርስቲያንን በምስጋናው ያስጌጠ፣ የሸለመ፣ ያስዋበ፣ ቤተክርስቲያን በምስጋና እንድትከፈት ያደረገ፣ ያለንባት ቤተክርስቲያን እንደ ሰማያውያን እንደ ዓለመ መላእክት በምስጋና ታጅባና ተከባ እንድትኖር ያደረገው ቅዱስ ያሬድ ነው። ስለዚህ ምስጋናዋ፣ ውዳሴዋ፣ ቅዳሴዋ የቅዱስ ያሬድ ነው። ያም ደግሞ ከሰማይ የተቀበለው ከእግዚአብሔር ያገኘው እንጂ እንደ ማንኛውም ደራሲ ወይም የዘፈን ዜማ እንደሚደርሱ አካላት ልብ የወለደው አእምሮ ያፈለቀውና በሆነ የኖታ ምልክት ሰው የፈጠረው አይደለም። ከእግዚአብሔር የተገኘ ከመላእክት የሰማው ነው። ያንን የመላእክትን ምስጋና የሰው ልጆች እንዲያመሰግኑ ያደረገ፣ ወህብስተ መላእክቲሁ በልዑ እጓለ እመሕያው፣ የሰው ልጆች የመላእክትን እንጀራ በሉ የተባለው የመላእክት ምስጋና ነው። ያ ምስጋና ደግሞ በቅዱስ ያሬድ አማካኝነት ነው ለቤተ ክርስቲያን የፈሰሰውና ቅዱስ ያሬድ በምስጋናው ለቤተ ክርስቲያን ያበረከተው አስተዋጽኦ ሰውና መላእክት እንዲገናኙ አንድ ላይ እንዲዘምሩ፣ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው በአንድነት ሰውና መላእክት እንዲዘምሩ ያስቻለ የሰውና የመላእክት መገናኛ የምስጋና መገናኛ መስመር የዘረጋና ያዘጋጀ የቤተ ክርስቲያን ሊቅ ነው እና አስተዋጽኦ በጣም እጅግ ከፍተኛ ነው የቅዱስ ያሬድ።
ያሬድ ፈድፈደ ማሕሌት ወቅኔያት ወባሕረ ጥበባት።
እንግዲህ የማስተላልፈው ነገር ምንድን ነው? ቅዱስ ያሬድ ለቤተ ክርስቲያናችን ይህን ሁሉ አስተዋጽኦ አበርክቷል። ብዙ ነገሮችን አድርጓል። ነገር ግን ሊከበር በሚገባው መጠን እየተከበረ አይደለም እና ትውልዱ ድርሰቶቹንም አውቆ ቅዱስ ያሬድ ማን ነው የሚለውን በደንብ ተገንዝቦ ቅዱስ ያሬድን ማክበርና መዘከር ይገባዋል። ምክንያቱም አሁን በዓለሙ ዘፋኞችን የዜማ ሙያ ያላቸውን በከፍተኛ ሁኔታ ሲያከብር እንሰማለን። ቅዱስ ያሬድ የእነዚያን ያህል ባለዜማዎች እንኳ የተከበረበት ሁኔታ አይደለም የምናየው ማለት ነው። እና ቅዱስ ያሬድ ከቤተ ክርስቲያን ባለፈ የሀገር ሀብትም ጭምር ነው። ለሀገሪቱ ለኢትዮጵያ የሚያበረከተው ነገር አለ። አሁን ይሄ ቅዱስ ያሬድ ለቤተ ክርስቲያን የሰጠው ሀብት የኢትዮጵያ ሀብት ነው፣ በሀብትነት ደረጃ ማለት ነው። መገኛው እለት እለት የምትገለገልበት የምታመሰግንበት ቤተክርስቲያን ይሁን እንጂ ሀብትነቱ የኢትዮጵያ ነው፣ የማንም አይደለም። ምክንያቱም ድርሰቶቹ የሁሉንም አእምሮ የሚያሰፉ፣ የሀገሪቱን የልሳነ ግዕዝ ቋንቋ የሚያስፋፉና የሀገሪቱ ጥበብ የተጻፈበትን የተከማቸበትን ዋናውን ቁልፍ የያዘው የቅዱስ ያሬድ የምስጋና ስልት ነውና ያንን ድርሰቶቹንም በማወቅ ቅዱስ ያሬድን በደንብ ማክበርና መዘከር አስፈላጊ ነው ብዬ አስባለሁ። መከበር በሚገባው ልክ ያልተከበረ ቅዱስ ነው። በአብያተ ክርስቲያናት ደረጃ አሁን ብዙ ቅዱሳን ብዙ አብያተ ክርስቲያናት አላቸው። ቅዱስ ያሬድን ስናይ ግን በጣት የሚቆጠሩ አብያተ ክርስቲያናት ነው ያሉት። እንግዲህ በምናኔ የኖረበት አካባቢ ደብረሃዊ ገዳም አለው። ከዚያ ባለፈ አክሱም አካባቢ እንደ ወደዚህ ወደ መሀል ከተማ ስንመጣ አዲስ አበባ አንድ ቤተክርስቲያን ነው በስሙ እንኳን ያለው ማለት ነው። እና ቅዱስ ያሬድ ከዚያ በላይ መዘከር፣ መከበር፣ መታሰብ የሚገባው ሊቅ ነው። ያበረከተው አስተዋጽኦ ለቤተክርስቲያን ብቻ ሳይሆን ለሀገርም በጣም እጅግ ከፍተኛ ጠቀሜታ ያለው፣ ሰውና እግዚአብሔርን የሚያገናኝ፣ የሰው ልጅ በጥበብ መንፈሳዊ በጥበብ ስጋዊ ተቃኝቶና ተሞልቶ እንዲኖር የሚያደርግ፣ የሰውን ልቡና ለጥበብ የሚያነሳሳ የሚቀሰቅስ እውቀት ያለው ደራሲም ባህታዊም መናኝም ሊቅም ቅዱስም የእግዚአብሔር አገልጋይ የእግዚአብሔር ካህንም ከመሆኑ የተነሳ መከበር በሚገባው ልክ አልተከበረም ብዬ አስባለሁና ትውልዱ ቅዱስ ያሬድን አውቆ በሚገባው ልክ ቢያከብረው፣ ቢያስበው፣ ቢዘክረው የቅዱሱ የሊቁ በረከት ተሳታፊ ይሆናል። እውቀቶቹን ድርሰቶቹንም ደግሞ የማግኘት እድሉ ይኖረዋል ማለት ነው እና ከዚህ አንጻር ቤተክርስቲያን እንደ ቤተክርስቲያን ድርሰቶቹን በመተርጎም በማዘጋጀት ለምእመናን እንዲደርሱ ማድረግና ምእመናንም እንዲያውቁት፣ ምክንያቱም በዜማ የቀረበ ከመሆኑ የተነሳ ዜማው በዕዝል፣ በግዕዝ፣ በአራራይ በሶስት አይነት ዜማዎች የተዘጋጀ ነው። ያ ዜማ ለምእመናን የራቀ ነው። ለምእመናን አእምሮም በጣም እጅግ የረቀቀ ከመሆኑ የተነሳ ዜማው ሊርቅ ይችላል። አሁን በግዕዝ ዜማ ምስጋናው ሲቀርብ ሰው በተመስጦ ያየዋል። ምንድን ነው ያለው፣ የምስጋናው ትርጉም ምንድን ነው የሚለውን ግን ከመረዳት ሩቅ ነው ብዙ ሰውና ድርሰቶቹ ምን ያህል መንፈሳዊ ጥልቀት ያለው መልእክት እንዳላቸው ምእመኑ መረዳት እንዲችልና ኢትዮጵያዊ የሆነ ሁሉ እንዲያውቀው ሊቁንም በደንብ መዘከር እንዲችል ድርሰቶቹ ወደ ሰው አእምሮና ወደ ሰዎች ልቡና እንዲፈሱና እንዲደርሱ ቤተክርስቲያን እንደ ቤተክርስቲያን የበኩሏን አስተዋጽኦ ማድረግ፣ መንፈሳዊያን ማህበራትም እንደዚያው፣ ምእመናንም ደግሞ አውቀው ለማክበርና ለመዘከር የበኩላቸውን አስተዋጽኦ ቢያደርጉ መልካም ነው የሚል መልእክት አለኝ።